ሰላም፣ እንዴት ናችሁ? ዛሬ ስለ screenplay format እናወራለን። እስካሁን ድረስ እንግዲህ የፊልም ጽሁፍ አጻጻፍን አይተናል። በእንዲህ አይነት መንገድ የፊልም ጽሁፍ ጸሐፊ የመጀመሪያ draft ኡን ይጽፋል። ሁለተኛ draft፣ ሶስተኛ draft ብሎ እንግዲህ finalize ሲያደርግ የመጨረሻውን script በምን አይነት format ነው ማስቀመጥ ያለበት የሚለውን እናነሳለን። ከዛ በፊት screenplay format መጻፍ ለምን ያስፈልጋል የሚለውን እናንሳ። Script ን የሚጠቀመው ጸሐፊ ብቻ አይደለም። Crew ውስጥ production designer፣ cinematography ላይ የሚሰራ ሰው፣ ተዋናዮች፣ አዘጋጅ፣ ሁሉም crew member script ን ይጠቀማል። ስለዚህ ይህን script እንዴት ነው በተመሳሳይ መንገድ የሚረዱት የሚለውን ነው ምናጎላው። ስለዚህ ተመሳሳይ ወይም ደግሞ ተገቢ የሆነ ጥሩ የሆነ ተግባቦትን እንዲፈጥሩ በአንድ script ላይ በምን መጻፉ የተሻለ ነው? በ format በጠበቀ መንገድ መጻፉ የተሻለ ነው። ማንኛውም የፊልም ጽሁፍ ሲጀምር fade in ብሎ ነው የሚጀምረው። የፊልም ጽሁፉ ሲያልቅ ደግሞ fade out ነው የሚለው። ስለዚህ የመጀመሪያውን ትዕይንት ትዕይንት አንድ ብለን ከመጻፋችን በፊት fade in ብለን እናሰፍራለን። ከዛ በኋላ ነው ትዕይንት አንድ ብለን የምንጽፈው። ከ fade in የመጀመሪያው በኋላ ቀጥሎ እንግዲህ ምንድን ነው የሚገለጸው ካልን slug line ወይም ደግሞ scene heading ነው። Scene heading ወይም slug line የምንለው ሶስት ነገሮችን መያዝ መቻል አለበት። Interior፣ ታሪኩ ውስጥ ነው ውጭ ነው የሚለውን፣ ቀን ነው ማታ ነው የሚለውን፣ location ኑ የት ነው የሚለውን፣ እነዚህ ሶስት መሰረታዊ ነገሮችን መያዝ መቻል አለበት። ውስጥ፣ ውጭ፣ ቦታውን እንዲሁም ደግሞ ጊዜን፣ ጠዋት ነው፣ ቀን ነው፣ ማታ ነው። እስቲ ምሳሌውን እንይ። ምሳሌውን screen ላይ እንደምትመለከቱት የነገን አልወልድም ፊልም script ነው። መግቢያውን ስታዩ fade in ይላል። Scene heading ይታያል። Scene heading ኡን ወይም ደግሞ slug line ያልነውን ካየን ውጭ አውቶቡስ ተራ መስቀለኛ ዋና መንገድ ንጋት ይላል። ስለዚህ ውጭ ነው ውስጥ ነው የሚለው ሰፍሮበታል። Slug line ኣችን ላይ የት ነው ቦታው የሚለውን location ኑን አውቶቡስ ተራ ነው። ጊዜውን ደግሞ ንጋት አድርጓል። More specific አድርጓል ማለት ነው። ስለዚህ አንድ የፊልም ጽሑፍ ጸሐፊ ይህንን በ slug line መልክ ምን ማድረግ አለበት? መጻፍ መቻል አለበት። ምናልባት ትዕይንት አንድ የሚለውም ቁጥር straight ነው የተጻፈው። Screenplay format ትክክለኛው ይሄኛው ነው። አሁን screen ላያችሁ ላይ የምታዩት ትዕይንት አንድ ውጭ አውቶቡስ ተራ መስቀለኛ ዋና መንገድ ተብሎ አይጻፍም። አሁን በዚህኛው መንገድ ነው ምን የሚደረገው የሚጻፈው ብለን ማንሳት እንችላለን። Scene heading or ደግሞ slug line ላይ አልፎ አልፎ ጊዜን የሚያመለክት ጽሁፍ መጻፍ ካለብን ልንጽፍ ይችላል። ምናልባት ይህ ጊዜ specific መቼ ነው የሚለውን 1968 9 ከሆነ አሁንም ምናልባት ጸሐፊው መጻፍ ከፈለገ ምን ማድረግ ይችላል? ማስፈር ይችላል። አንዳንዴ ፊልሞችን ስናይ የከተማው ስም ከተጻፈ በኋላ አንዳንዴ ጊዜው ወይም ዘመኑ ይጻፋል እና ያ እንዲታይ የሚፈልግ ከሆነ ዝባር ምልክት አድርጎ ጸሐፊው screen ላይ እንደምታዩት ምን ማድረግ ይችላል? መጻፍ ይችላል። ከ scene heading በኋላ scene description or action line ነው የምንጽፈው። Scene description or action line በውስጡ ምን መያዝ አለበት ካለን በትዕይንት ውስጥ መታየት ያለበት ሁሉንም ነገር በ visual የምናሰፍርበት። ያ ትዕይንት ለመጀመሪያ ጊዜ የሚታይ ከሆነ የመጀመሪያው ትዕይንት ትዕይንት አንድ ነው። ትዕይንት አንድ ውስጥ ጸሐፊው እንዲታይ የሚፈልጋቸውን element ኦችን በሙሉ ምን ያደርጋል? ይጽፋል። ሲቀጥል በዛ ትዕይንት ውስጥ ገጸ ባህሪው አለ። ያ ገጸ ባህሪ በምን አይነት mood ውስጥ ነው ያለው? ምን ይመስላል? Overall look ኡ ምን ያደርጋል? ይጽፋል። ምናልባት የገጸ ባህሪው እዛ ትዕይንት ውስጥ የሚታይ ከሆነ መጀመሪያ የሚታይበትን ትዕይንት ላይ በቅንፍ ውስጥ እድሜውን ማስቀመጥ ይችላል። ከስሙ ፊት ለፊት ማለት ነው። በተረፈ ግን ምን ይመስላል በዛ ትዕይንት ውስጥ ያ ገጸ ባህሪ የሚለውን ምን ያደርጋል? ያሰፍራል። ሌላው በዛ ትዕይንት ውስጥ እንግዲህ scene description ላይ or action line የምንለው ላይ character ኡ ምን እንደሚሰራ፣ ከየት ወዴት እንደሚንቀሳቀስ ሁሉንም mood ኡን ያሰፍራል። አስፈላጊ ሆኖ ከተገኘ የድምፅን ይጽፋል። በጽሁፍ ውስጥ ገጸ ባህሪው ባለበት ትዕይንት ውስጥ የሚሰማ ድምፅ፣ ለታሪኩ አጋዥ የሆነ ወይም መኖር ያለበት ድምፅ ካለ ምን ማድረግ አለበት? በጽሁፍ ማስፈር መቻል አለበት። እንግዲህ አዘጋጁም ሌላ crew member ኦችም በዚህ visual description ላይ ተመስርተው ነው ምንን የሚፈጥሩት፣ ምናባቸውን የሚያሳድጉት። ምክንያቱም ያን ትዕይንት ለመጀመሪያ ጊዜ እያየ ያለው ጸሐፊው ስለሆነ በተገቢው መንገድ መጻፍ አለብን። እስቲ ምሳሌ አይተን እንምጣ። Scene description action line እንግዲህ detail ምን መደረግ አለባቸው፣ መጻፍ አለባቸው ተባብለናል። Screen ኣችሁ ላይ እንደምትመለከቱት ከጎጃም በረንዳ አውቶቡስ ተራ፣ ከመሳለሚያ አውቶቡስ ተራ፣ ከሚካኤል አውቶቡስ ተራ፣ ከሰባተኛ አውቶቡስ ተራ የሚያመሩት ልክ አውቶቡስ ተራ ፊት ለፊት በመስቀለኛ የሚያገናኙት መንገዶች ፍጹም ጭር ብለው ይታያሉ። አሁን እንዲህ ያለ ምን ያደርጋል? Detail ይገልጸዋል። ይህንን የሚያዘጋጅ ሰው ኋላ ላይ የሚያስብበት ወይም ደግሞ ምስል የሚያደርግበት የራሱ መንገድ ሊኖር ይችላል። ጸሐፊው ግን እንደ ጸሐፊነት detail ምን ማድረግ አለበት? መግለጽ መቻል አለበት። ቀጥለን እንግዲህ በዛ ትዕይንት ውስጥ ገጸ ባህሪዎች ይኖራሉ። የገጸ ባህሪዎችን ስም እንጽፋለን። ከ character ኡ ስም ፊት ለፊት የሚጻፍ ነገር አለ። Voice over እና off screen የሚለው እስቲ ምንድን ነው የሚለውን ካየን በኋላ በምን አይነት መንገድ እንጽፋለን የሚለውን ደግሞ screen ላይ እናያለን። Voice over የምንለው ከገጸ ባህሪው ፊት ለፊት VO ሚል ከተጻፈ በዛ ትዕይንት ውስጥ የ character ኡን ድምፅ ነው የምንሰማው። በትረካ ሊሆን ይችላል። በቲቪ ወይም በሬዲዮ የእሱ ድምፅ መጥቶ ሊሆን ይችላል። ወይም character ኡ ቁጭ ብሎ በአእምሮ ውስጥ የሚያሰላስለውን፣ ከራሱ ጋር የሚያወራውን ድምፅ ጸሐፊው እንድንሰማ ወይም audience እንዲሰማ አድርጎ መጻፍ ሲፈልግ የገጸ ባህሪውን ስም ጽፎ ከፊት ለፊቱ ምን ይላል? Voice over ወይም VO በ capital ብሎ ይጽፋል። ሁለተኛው off screen። Off screen የሚለውን ከ character ኣችን ፊት ለፊት ጻፍን ማለት character ኣችን በ screen ላይ አይታይ፣ ምኑን ብቻ ነው? ድምፁን ብቻ ነው የምንሰማው። ብዙ ጊዜ ይህንን በ telephone conversation ላይ እንጠቀማለን። ሲቀጥል character ኡ አንድ ክፍል ውስጥ ሆኖ እየሰራ የእሱን ድምፅ ከሌላ ክፍል ስንሰማ እንጠቀማለን። ምንድነው በሁለቱ መካከል ያለውን ልዩነት የሚለውን እናንሳ። Off screen ላይ live action አለ። ከትዕይንቱ ጋር direct ምን አለ? Connection አለ። Direct connection። ለምሳሌ እኔ እዚህ ክፍል ውስጥ ሆኜ somebody ከውጭ ወይም ደግሞ ግቢ ውስጥ ሊጠራኝ ይችላል። ድምፁን ማን audience ይሰማል፣ ግን የሚያየው እኔን ሲሆን፣ ስለዚህ እኔም ምላሽ እዚህ ልሰጠው እችላለሁ። ስለዚህ እያወራኝ ያለውን character OS ብለን እንጽፋለን። እስቲ ምሳሌ አይተን እንምጣ። ስለ voice over እና off screen እንደ ምሳሌ አንስተን ማየት እንችላለን። ትዕይንት 14፣ ውጭ የአውቶቡስ ተራ መንገድ ማለዳ ይላል። ጭር ባለው መንገድ ላይ በአዱኛው መሪነት ኳስ ተጫዋቾች እየሮጡ አልፈው ይሄዳሉ ይላል። እሱ የሚያወራው dialogue ተጽፎ እናያለን። Then አስታጥቄልና በቅንፍ ውስጥ screen ኣችሁ ላይ እንደምታዩት VO ይላል። አሁን እንግዲህ ውስጥ በዚህ ትዕይንት አስታጥቄ የሚባለውን ገጸ ባህሪ ድምፅ እንሰማለን፣ ግን ምስሉ የነማን ነው የሚታየው? የአዱኛውና screen ላይ የሚሮጡት ማለት ነው። ምናልባት ፊልሙንም ስታዩ ይህንን ሆኖ እናያለን። እና ስለዚህ ይሄ character ድምፁ ነው እዚህ ቦታ ላይ በ narration መልክ እንዲሰማ የተፈለገው። ያ ሆኖ ሲገኝ ከፊት ለፊቱ VO ብለን እንጽፋለን። ወደ off screen ስንመጣ off screen direct relationship ሊኖረው ይገባል ብለናል። በአብዛኛው የስልክ conversation ላይ እንጠቀማለን። ከዛ ውጭ ደግሞ የምንጠቀመው direct link ሲኖረው ነው። ምናልባት ቀጥታ ምሳሌ የሚሆን ትዕይንት 27ን ብንመለከት screen ኣችን ላይ እያየነው ነው። ውጭ ከፍተኛው ጽሕፈት ቤት ምርመራ ክፍል በራፍ ቀን ይላል። ከላይ የምናየው ቤት ውስጥ በከፍተኛ ስቃይ ድምፅ ጩኸቱን የሚያሰማ የሰው ድምፅ እየሰማን ቀስ እያልን ወደ ቤቱ እንቀርባለን። ከጩኸቱ የምንረዳው ጩኸቱ የዘግናኝ torture መገለጫ መሆኑ ያስታውቃል። የአሰቃዮቹ ድምፅ አልፎ አልፎ በርቀት እንሰማለን ይላል። አሁን እያየን ያለነው ቤቱን ነው። ነገር ግን ከቤት ውስጥ ምን እንዲሰማ፣ ድምፁ እንዲሰማ ነው የፈለግነው። ቤት ውስጥ የሚደረገው ድርጊት ምን እንዲሆን እንዲሰማ አልፈለግንም። ስለዚህ አንድ ገራፊ አለ። Dialogue ኡን እንዲወራ ወይም እንዲሰማ ፈለግን። ገራፊ አንድ ብለን OS then ከምታለፋን ብታወጣ አይሻልህም? ተናገር፣ ማን ነው ልጁ? ተናገር ይላል። Then ተገራፊ ደግሞ ያወራል። ባካችሁ ስለ ወንድ ልጅ አምላክ ተው እያለ እያወራ ይቀጥላል። አሁን ይህንን የምንሰማው ቤቱ የታየ ነው። ተገራፊውንና ገራፊውን ምን አናደርግም፣ አናያቸውም። ስለዚህ ከ screen ውጭ ሆኖ ድምፁን እንድንሰማ ሲደረግ ይህንን OS እንጠቀማለን። ምናልባት ገራፊ አንድና ተገራፊ ነው የሚለው እዚህ ጋር small role ያላቸውን character ኦች በስም አንጠቅስም። አንድ ትዕይንት በፊልም ጽሑፍ ውስጥ አንዴ ሁለቴ ታይተው ነው ሊጠፉ የሚችሉት። ድርጊቱ ነው ለእኛ ዋናው ታሪካችን እንጂ እነሱ አይደሉም። ስለዚህ እንደዚህ አይነት role ያላቸውን character ኦች በስራቸው እንገልጻለን እንጂ ምን አናደርግም፣ ስማቸውን መጻፉ አስፈላጊ አይደለም። በዚሁ ስለ small role character ኦች ግንዛቤ እንድትወስዱ ነው። Telephone conversation ን ስናይ telephone conversation ን በሶስት እንከፍላለን። One side in one location፣ two side in one location እና two side in two location ነው። ይህንን በ telephone conversation ላይ በፊልም ጽሑፍ ውስጥ እንዴት ነው የምንጽፈው፣ በምን አይነት መንገድ እንተገብራለን የሚለውን እስቲ screen ላይ እናያለን። One side in one location screen ኣችን ላይ እንደምታዩት ምን ተጽፏል? Scene description ላይ ተጽፏል። Then somebody ስልክ ያነሳል። Then ድምፅ እንሰማለን። አሁን የሚታየው ቦታ አንድ ነው location ኑ፣ የሚሰማውም ድምፅ ከአንድ ቦታ ሲሆን አሁን screen ኣችን ላይ እንደምትመለከቱት እንጽፋለን። ስራውን በርብሮ ጨረሰ ይላል። Then ስልክ አንስቶ ማውራት ጀመረ። ስለዚህ ከዛ ወገን ምን አላደረግንም? ድምፅ አልሰማንም። ስለዚህ በእንዲህ አይነት መንገድ እንጽፋለን። Two side in one location ሲሆን ድምፆች ከሁለት አቅጣጫ ነው የሚመጡት፣ ነገር ግን የሚታየው location አንድ ነው። Screen ኣችን ላይ እንደምንመለከተው ነው የምንጽፈው። I mean character ኡ የንባብ ክፍል ውስጥ ነው ይታያል። ከዛኛው ወገን ደግሞ አሁንም ድምፅ መስማት ፈለግን። አሁን በዛኛው ወገን ያ ማለት የደወለው character screen ኣችን ላይ እንዲታይ ሳንፈልግ ስንቀር በእንዲህ አይነት መንገድ እንጽፋለን። ስለዚህ በሱ ስም ፊት ለፊት OS ብለን አሰፈርን ማለት ነው። Two side in one location። ወደ ሶስተኛው አጻጻፍ መንገድ እንምጣ። Two side in two location። Two side in two location ካልን ሁለቱም አካላት ይታያሉ ማለት ነው። ያ ማለት ገጸ ባህሪው ይታያል፣ የተደወለለት ይታያል፣ የደወለው ይታያል። እስቲ ወደ ቅድሙ ምሳሌ እንመለስ። የደወለው ግለሰብ እንዲታይ ስንፈልግ ጸሐፊው የሚፈልግ ከሆነ ለምሳሌ ትዕይንት 21 ነበር የሚለው፣ ትዕይንት 21 B ካለ በኋላ ያ character ያለበትን ሁኔታ ምን አድርገን ገልጸን then የ character ኡን ስም እንገልጽና ጽሁፋችንን እንቀጥላለን። ስለዚህ አሁን ከዚህ በኋላ የሚነጋገሩ ከሆነ በየ character ኦቹ ስም ላይ ምን መግለጽ አይጠበቅብንም። Scene heading ን እንዲሁም ደግሞ scene description ን መግለጽ አያስፈልግም። Already scene description ኖች ተገልጸዋል። ምናልባት character ኣችን ቤት አይደለም ብለን ካሰብን፣ የሚጓዝ ከሆነ፣ ከቦታ ቦታ የሚቀይር ከሆነ ግን ምን እያለን CD እያለን መቀጠል እንችላለን። አንዳንድ የፊልም ጽሁፍ format ኦችን ስታዩ intercut ብሎ የሚጽፉ አሉ። ይሄ የ editing ቋንቋ ነው። ምናልባት edit ሲደረግ በምን አይነት መንገድ ይግባ የሚለውን ኋላ ላይ ምን የሚደረግ ነው የሚታሰብ ነው። ግን ከጸሐፊ view አንጻር ሁለት አካላት ስልክ ሲያወሩ ሁለት ቦታዎችም እንዲታዩ የሚፈለጉ ከሆነ በእንዲህ አይነት መንገድ ምን ማድረግ መጻፍ ይችላል። እዚህ ጋር አንድ ጥያቄ ማንሳት ይችላል። ትዕይንት 21 ነው ያልኳችሁ፣ ትዕይንት 21 B ብዬ ቀጠልኩኝ። Okay, I mean ትዕይንት 21 A ያልኩኝ፣ ለምን ትዕይንት 22፣ 23 እያለን አንቀጥልም የሚለውን ልታነሱ ትችላላችሁ። ይሄ እንግዲህ አላስፈላጊ የትዕይንቶችን ቁጥር ከመጨመር ባለፈ ምንም ምን የሚያደርግልን የለም፣ የሚፈይድልን ነገር የለም። ስለዚህ same time የሚከናወን ድርጊት ነው፣ ግን የተለያየ ቦታ። ስለዚህ በእንዲህ አይነት መንገድ ምን ማድረግ አደራጅቶ መጻፍ ይቻላል። ሌላው በፊልም ጽሑፍ ውስጥ እንግዲህ አንድ ሁለት ጊዜ ብቻ ገብተው ሊወጡ የሚችሉ ምኖችን ገጸ ባህሪዎችን ልንጽፍ እንችላለን። እነዛን በስም ደረጃ ምን ማድረግ አይጠበቅብንም፣ መጥቀስ አይጠበቅብንም። ለምሳሌ አስተናጋጅ ከሆነ አስተናጋጅ አንድ ሁለት እያለን መጻፍ ያስፈልገናል። ተማሪ ከሆነ ተማሪ አንድ ሁለት እያለን መጻፍ ነው። ለምን role የላቸውም። ስለዚህ በ profession ኣቸው ምናቸውን ድርጊታቸውን ስማቸውን በ profession ኣቸው ማስቀመጥ እንችላለን። ከዚህ ስንቀጥል dialogue direction ወይም ደግሞ parenthesis የሚለውን እንመልከት። ይሄ parenthesis or ደግሞ dialogue direction የምንለው ገጸ ባህሪው ያንን dialogue በምን አይነት መንገድ ማውራት እንዳለበት ጸሐፊው የሚጽፈው ወይም ጽፎ ሲገኝ ነው ወይም መጻፍ ያለበት ነው። Parenthesis or ደግሞ dialogue direction የምንለው። ለምሳሌ እኔ እያወራሁ እጄን እያወራጨው ነው የማወራው ነው። ስለዚህ አንተነህ እጁን እያወራጨ ያወራል። ከስር ከምን ከ dialogue ኡ በታች ምን የሚለውን አሁን እያወራሁ እንትን ያለውን dialogue። ይህንን በእርግጥ በእያንዳንዱ dialogue ስር፣ I mean በ character ኡ ስም ስር መጻፍ የለበትም። እያንዳንዱ dialogue እንዴት መወራት እንዳለበት መጻፍ የለበትም። ለምን? በተዋናይ እንዲሁም በአዘጋጅ ስራ ውስጥ ነው የሚገባው። ነገር ግን exceptional case ኦች ይኖራሉ፣ የግድ ጠቅሶ መገኘት መቻል ያለበት። እነዛ ኖረው ሲገኙ ምንም ቢያደርግ ቢያሰፍር አስፈላጊ ነው ብሎ የሚያስበውን ቦታ ማለት ነው። ሌላውን በተረፈ character ኡን ኋላ ላይ የሚተውነውም ተዋናይ ስለሚረዳው እንዴት ማውራት እንዳለበት ያውቃል። የሚያዘጋጀውን አዘጋጅ እንዴት ማስወራት ወይም ተዋናዩ እንዴት ማውራት እንዳለበት የመንገር እድሉን ያገኛል። ነገር ግን መቅረት የለበትም ብሎ የሚያስበውን ምን ማድረግ ይችላል? ማስፈር ይችላል። እስቲ ስለ montage እና ስለ flashback ማየት እንጀምር። ስለ montage ስንጽፍ montage ጀመረ ብለን ጽሁፉን እንጀምራለን። ምንድን ነው montage ካለን፣ montage በተለያዩ ቦታ ላይ የተከናወኑ ክንውኖችን list out የምናደርግበት ነው። Direct definition ኑ list of single shot ነው። ያ single shot ኦች ግን በተለያዩ ምኖች ውስጥ፣ ቦታዎች ውስጥ የተቀረጹ ወይም እንዲቀረጹ የሚፈልገውን ነገር ጸሐፊው ይጽፋል። ይህም ማለት time ን፣ ሁነትን compress ለማድረግ ነው። ጸሐፊው በምናቡ የሚያስብበት ነው። የተለያዩ ቦታዎች ላይ የተለያዩ ድርጊቶች የተከናወኑትን፣ በተለያዩ ቦታዎች በተለያዩ ጊዜያት ላይ የተከናወኑ ድርጊቶችን ለ audience ማሳወቅ ፈልገን ስንገኝ montage ን እንጠቀማለን። ስለዚህ montage ጀመረ እንልና ድርጊቶችን ምን እናደርጋለን? List እናደርጋለን። ሌላው flashback ነው። Flashback እንግዲህ ተዋናዩ በምናቡ የሚያስበውን መጻፍ ስንፈልግ ነው። ለምሳሌ ከ somebody ጋር እኔ communicate እያደረግኩ ስለ ልጅነት አስተዳደግ ንገረኝ የሚለውን ነገር ሳስብ በምናብ ወደኋላ ሄጄ ልጅ ሆኜ ክረምት ላይ ምን እንደምሰራ ማውራት ስጀምር የሚጽፍበት ነው። ይህን ሲጀምር እንግዲህ ትውስታ ጀመረ ብለን እንጽፋለን። ወዳለንበት ቦታ ስንመለስ ትውስታ አለቀ ብለን እንመለሳለን። Screenplay ም በ format መጻፍ የእውቀት ጉዳይ አይደለም ብያችኋለሁ። ነገር ግን ሁሉም በጋራ እንዲግባቡበት ነው። Screen ኣችሁ ላይ እንደምትመለከቱት scene heading ን እና scene description ን or action line የምንለውን ከ left margin ወደ 1.5 ያህል ገባ እንላለን። Right margin ላይ አንድ ማለት ነው። ምን ሲሆን? Scene heading እንዲሁም scene description ሲሆን ማለት ነው። ለ character name ሲሆን ደግሞ screen ኣችን ላይ እንደምታዩት 4.2 ያህል ገባ እንላለን። ይሄን type ስናደርግ ማለት ጽፈን ከጨረስን በኋላ አደራጅተን print ከማድረጋችን በፊት በ format በስርዓት አደራጅተን የምናስቀምጥ ከሆነ በእንዲህ አይነት መንገድ ማስቀመጥ ነው። እንዲሁም ደግሞ የ dialogue ኡን arrange ስናደርግ ከ left margin 2.9 ገባ እንላለን ለ dialogue ሲሆን፣ ከ right ደግሞ 2.3 ያህል ገባ እንላለን። እንግዲህ screen ላይ እንደምታዩት Word ላይ ከጻፋችሁ ላይ ላይ ያለውን adjust ምን ማድረግ ነው፣ እየገፋን adjust የምናደርግበት መንገድ ይሆናል ማለት ነው። ይሄን እንግዲህ የትኛውንም የፊልም ጽሁፍ ስትመለከቱ በእንዲህ አይነት መንገድ ተቀምጦ ታያላችሁ። አንዳንዴ አንዳንድ script ኦችን ደግሞ ስታዩ all control ይደረግና መሀል ላይ ነው፣ center የሚለውን ላይ button ኑ ይነካል then በእንደዛ ባናስቀምጥ የተሻለ ነው። ይሄ communicate የሚደረግበት ነው። Just format ነው። ከጽሁፍ ችሎታ ጋር ምንም የሚያገናኝ ነገር የለውም። ቢቻለን በእንዲህ አይነት መንገድ ብንጽፍ የተሻለ ነው። እንግዲህ ይሄ አሁን የሰጠኋችሁ ገባ ብለን ምናምን ምናምን ብዬ ያልኳችሁ Word ላይ ምጽፉ ከሆነ ነው። Screenplay software ኦች አሉ፣ እነሱ ላይ መጠቀም ትችላላችሁ። በአብዛኛው የሚታወቁ Celtx፣ Final Draft የሚባሉ አሉ። እነሱን እንግዲህ search አድርጋችሁ፣ free ናቸው፣ download አድርጋችሁ እሱ ላይ ምን ማድረግ ትችላላችሁ፣ መጻፍ መጠቀም ትችላላችሁ። አሁን ያልኳችሁን አጻጻፍ ምናምን format ኡን ሂደቱን ማወቃችሁ የሚጠቅመው እዚህ ሶፍትዌር ላይም ስትጽፉ ብዙ ነገሮችን ምን ያደርግላችኋል? ያቀልላችኋል። በእንዲህ አይነት መንገድ ነው output ኡን የሚያወጣው። Screenplay format ላይ ያነሳነው ሀሳብ ይህንን ይመስላል። Screenplay format ምን አይደለም፣ እውቀት አይደለም። Just ሁሉም ሰው በተመሳሳይ መንገድ እንዲግባባ የምንጠቀምበት form ነው። ሁሉም ሰው የተጻፈውን ጽሁፍ script ላይ ሲመለከት እያንዳንዱ መስመር ምን እንደሆነ በአይኑ እያየ ምን እንዲያደርግ ነው፣ እንዲረዳ ነው። ሌላ ምንም ዓላማ የለውም። ስራን ከማቅለል አንጻር አዘጋጅ፣ production designer፣ cinematographer script ላይ በጥልቀት ሲሰሩ እንዳያስቸግራቸው በተደራጀ መንገድ ስራቸውን እንዲሰሩ፣ አዘጋጅ schedule ለማውጣት፣ shooting script ለማውጣት በተደራጀ መንገድ እንዲሰራ የሚጠቅመው ጽሁፍ ነው። ወደ ምስል ከመቀየር ባለፈ ነገር ግን ብዙ ስራዎችን ምን ያደርጋል? ያቀላል። ስለዚህ ሁላችንም በምን ብንጽፍ፣ format ን ተከትለን ብንጽፍ ይበረታታል። እንግዲያውስ የ screenplay class ኣችን ይሄን ይመስላል። ወደ ቀጣዩ class ከመሄዳችን በፊት በ screenplay class ን የተከታተላችሁ ተማሪዎች ሁላችሁም የራሳችሁን group form አድርጋችሁ፣ ከዚህ በፊት ግቢ ላይ በነበራችሁ group ላይ form አድርጋችሁ በየ group ከ5 ከ10 ልትሆኑ ትችላላችሁ። ምን አድርጉ? በ group script short screenplay ከ4 እስከ 7 የሆነ ከ4 እስከ 7 ገጽ የፊልም ጽሁፍ፣ አጭር የፊልም ጽሁፍ ጽፋችሁ በቴሌግራም ላይ መላክ ትችላላችሁ። በእያንዳንዱ group እኔን add አድርጉ። Then የጻፋችሁትን ጽሁፍ ምን አድርጋችኋለሁ? እኔ comment አደርጋችኋለሁ። በሚቀጥለው እንግዲህ 2 ሳምንት ውስጥ ይህንን ስራ ለማድረግ ወይም ለመስራት ሞክሩ። ቤታችሁ ነው የምትጽፉት። የጻፋችሁትን በቴሌግራም ትልኩልኛላችሁ። እኔ ደግሞ የላካችሁትን ጽሁፍ አንብቤ comment አደርጋችኋለሁ። አጭር ፊልም ከ4 እስከ 7 ገጽ ድረስ። እኔ አንተነህ ነኝ። መልካም ጊዜ።